ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦቼ፣ PayPal ኢትዮጵያ ውስጥ የሚሰራ PayPal account የዩናይትድ ኪንግደም account እንዴት አድርገን መክፈት እንደምንችል ነው ማሳያችሁ። በጣም ቀላል step ነው። እስከ መጨረሻው ድረስ ከተከታተላችሁ ማለት ነው። እንደምታዩት send ማድረግ ይችላል። እንዲሁም ደግሞ received ማድረግ ይችላል። ከቲክቶክ account ነው $3.5 የተቀበልኩበት ማለት ነው። ይህን የመሰለ PayPal account በቀላሉ ቤታችሁ ቁጭ ብላችሁ በስልካችሁ እንዴት አድርጋችሁ እንደምትከፍቱ ነው ማሳያችሁ። ይሄ account ከኢትዮጵያ ንግድ ባንክ ለየት የሚያደርገው ወደ ኢትዮጵያ ንግድ ባንክ መላክ ይችላል። እንዲሁም ደግሞ ወደ ኢትዮጵያ የተለያዩ ባንኮች መላክ ይችላሉ። Send to bank የሚል አለው። እሱን click በምታደርጉበት ጊዜ የተለያዩ ባንኮች አሉ። እዚህ ላይ ኢትዮጵያ አለች ማለት ነው። ኢትዮጵያን click በምታደርጉበት ጊዜ እዚህ ላይ የምትልኩትን account መጠን ነክታችሁ next የምትለውን ስትነኩ እዚህ ላይ የተለያዩ ባንኮች አሉ። አቢሲኒያ አለ፣ ኢትዮጵያ ንግድ ባንክ አለ፣ አባይ ባንክ አለ፣ የተለያዩ ባንኮች አሉ። እንደምታዩት እሱን account ኣችሁን አስገብታችሁ መላክ ትችላላችሁ ማለት ነው። ስለዚህ በቀጥታ ወደ account አከፋፈት ልንሄድ፣ እናንተ የምትፈልጉትን browser ክፈቱ። እኔ Chrome ኡን እከፍታለሁ። Chrome ኡን ከከፈታችሁ በኋላ እዚህ ላይ PayPal.com ብላችሁ search ታደርጋላችሁ። VPN አትጠቀሙም። በቀላሉ VPN ሳትጠቀሙ እንዴት እንደምትሰሩ ነው የማሳያችሁ። ስለዚህ PayPal.com ብላችሁ search ስታደርጉ ይሄ ማንኛውም ሀገር ላይ የሚመጣው ወደ ኢትዮጵያ ንግድ ባንክ መላክ የማይችለው PayPal ነው ማለት ነው። እዚህ ላይ የምታዩት ይሄንኛውም PayPal አትጠቀሙ። ምክንያቱም http/www.paypal.com ብሎ ET የምትላለች እንደምታዩት እዚች ላይ .com ከምትሏ በላይ ET የምትላለች ማለት ነው። ይችን እንዴት አድርገን መቀየር እንደምንችል እና የ UK account እንዴት መክፈት እንደምንችል አሳያችኋለሁ። New tab ን ከፍትና እዚህ ላይ search bar ኡ ላይ PayPal.com ብላችሁ እዝባር ታደርጋላችሁ። እዚች ላይ እዝባር ታደርጉና UK ትሉታላችሁ። UK ትሉታላችሁ። ከዛ search ስታደርጉት የዩናይትድ ኪንግደም PayPal account መክፈቻ website ውስጥ ይወስዳችኋል ነው። የኢትዮጵያው ይሄንን ይመስል፣ የሌሴቶ ምናምን ይሄንን ነው የሚመስል። የዩናይትድ ኪንግደም ግን እንደምታዩት እንደዚህ ነው ማለት theme ኡ ራሱ ይለያያል። ገና ስትገቡ ራሱ ይለያያል። ስለዚህ sign up የምትለዋን click ታደርጉታላችሁ። ከ login አጠገብ ያለችው sign up የምትላለች እሷን አንድ ጊዜ click ታደርጓታላችሁ። እሷን click በምታደርጉበት ጊዜ እንደዚህ ይመጣላችኋል። Personal and business account ምንድነው መክፈት የምትፈልጉ ይላችኋል። እኛ personal account እንለዋለን። ሌላ ጊዜ business account እንዴት እንደምንከፍት አሳያችኋለሁ። Get start እንለዋለን። እዚህ ላይ VPN ስላልተጠቀምን region ኣችሁን ኢትዮጵያ ነው የሚለው፣ ግን እኛ እንቀይረዋለን። ዩናይትድ ኪንግደም የሚለውን መርጣችሁ ፈልጋችሁ ዩናይትድ ኪንግደም ታረጉታላችሁ ማለት ነው። ዩናይትድ ኪንግደም ታረጉና get start ትሉታላችሁ። Then እናንተ ትክክለኛ የራሳችሁን ኢሜል ነው የምትጠቀሙ። እኔ temporary email ነው የምጠቀም፣ ጊዜያዊ ለእናንተ ቪዲዮ ማሳያ ስለሆነ temporary email ነው የምንጠቀም። ስለዚህ እዚህ ላይ ያለኝን email copy አድርገውና እመጣና እዚህ ላይ paste አድርገዋለሁ። ይህን ኢሜል የምትጠቀሙ ከሆነ ድጋሚ ይህን PayPal account መጠቀም አትችሉም፣ ምክንያቱም verification ስለሚገባላችሁ። እዚህ ላይ የዩናይትድ ኪንግደም ስልክ ቁጥር አስገቡልኝ ይላችኋል። የዩናይትድ ኪንግደም ስልክ ቁጥር እንዴት እንደምናገኝ ላሳያችሁ። New tab እናደርግና እዚህ ላይ temporary number ብለን search እናደርጋለን። TEMP number ብለን search እናደርጋለን ማለት ነው። Search bar ኡ ላይ Chrome ላይ ገብታችሁ እናንተ የምትጠቀሙ browser ላይ እዚህ ላይ የመጀመሪያው browser ላይ ይሄው በቀይ የምትመጧን አንዴ click ስታረጓት፣ click በምታደርጉበት ጊዜ ወደ temporary number ያመጣችኋል ማለት ነው። ይኸው እንደምታዩት ዩናይትድ ኪንግደም አለ፣ ዩናይትድ ስቴትስ፣ ካናዳ አለ። ዩናይትድ ኪንግደም የሚለውን click ታደርጋላችሁ። ዩናይትድ ኪንግደም click ስታደርጉ ይሄው ከ3 ደቂቃ በፊት የተለቀቀ የዩናይትድ ኪንግደም ስልክ ቁጥር አለ። የመጀመሪያውን እንመርጣለን። እንደዚህ አይነት advert ካለ close ትሉታላችሁ። ቪዲዮ ካለ ቪዲዮን እያያችሁ ማለት ነው። Then እዚህ ላይ ስልክ ቁጥሩን ኮፒ እናደርገዋለን። ይሄው ኮፒ እዚች ላይ ኮፒ የምትላለች ኮፒ እናደርገዋለን። Then እንሄድና paste እናደርገዋለን። እዚህ ላይ paste እናደርገው 44 የምትለዋን ታጠፏታላችሁ። ትመለሱና ይችን 44 ታጠፏታላችሁ። ምክንያቱም ኮዱ ስለሆነ እዚህኛው ላይ ስለ አደረገልን ማለት ነው ራሱ። Then እዚህ ላይ በዚህ ስልክ ቁጥር message ልኬያለሁ ይላችኋል።
እዚህ ላይ 30 ሰከንድ የግድ መጠበቅ አለባችሁ። ብዙ ጊዜ ቶሎ ስልክ ቁጥሩ አይገባም። ካልገባላችሁ ምን ታደርጉታላችሁ? እዚህ ላይ update message የሚል ትነኩና update SMS የሚለውን ስትነኩት ወደ ታች ስትወርዱ እዚህ ላይ PayPal account verification password ይላል። 567605 የሚለውን ኮፒ አድርገን እንይዘዋለን። ኮፒ ሳይሆን ቀጥታ ሸምድዳችሁ ይዛችሁ ሂዳችሁ ታስገባላችሁ። 56 76 ትመለሳላችሁ። ከጠፋ 05 refresh ማድረግ የለባችሁም። 05 ትሉታላችሁ። እንደምታዩት 05 ስትሉት ራሱ ወደ PayPal password አስገቡ ይላችኋል። እዚህ ላይ የምታደርጉት ስልክ ቁጥር እንትን የራሳችሁን password የማይጠፋችሁን password ነው የምታደርጉ። Small capital letter እና ቁጥር ቢሆን ይመረጣል። Next ትሉታላችሁ። Then nationality ያችሁ United Kingdom ነው። እዚህ ላይ first name ትሞላላችሁ። እዚህ ላይ last name ትሞላላችሁ። እዚህ ደግሞ ትክክለኛ የተወለዳችሁበትን ቀን ትሞላላችሁ ማለት ነው። Then ምንድነው next የሚለውን አንዴ click ታደርጋላችሁ። ከዛ እዚህ ላይ ነው ዋናው ነገር፣ screen ኑ ላይ እንዳስቀመጥኩላችሁ W68 3WP የምትል የመጀመሪያው postal ቁጥራችን ነው። ወይም note ላይ ኮፒ አድርጋችሁ ማስቀመጥ ትችላላችሁ። Then address two ደግሞ address two ን እንሞላለን። Address two 78 Main Road የሚል አለ። እሱን paste እናደርገዋለን። Then የመጀመሪያዋን you agree የምትለዋን yes እንለዋለን። Then የ address two ን ታጠፏታላችሁ። Address two የምትለዋን ታጠፏታላችሁ። Address one ላይ የመጀመሪያውን የሞላችሁትን ትሞላላችሁ ማለት ነው። መጨረሻ ለንደን የሚለውን ኮፒ ታደረጉና city የሚለው ላይ እዚህ ላይ paste ታደርጋላችሁ ማለት ነው። የመጨረሻውን ለንደን የሚለው አሁንም እዚህ ላይ ትመርጣላችሁ። ከተዘረዘሩት የማይጠፋችሁ ቀላል ናቸው እነዚህ። ለንደን የሚለውን ትመርጣላችሁ። እንደምታዩት እኔ እንደሞላው ታርጋችሁ በትክክል ሙሉ። Then agree to create account ትሉታላችሁ። Then not now ትሉታላችሁ። ለምንድነው የምትፈልጉት የሚለውን send money ነው shop ለምታደርጉት የሚለውን not now ትሉታላችሁ። እዚህ ላይም credit card ካላችሁ credit card link ታደርጋላችሁ። ከሌላችሁ ግን ምንድነው የምትሉት? እዚህ ላይ not now ትሉታላችሁ ማለት ነው። መጨረሻ ላይ not now ትሉታላችሁ። Then አብርሃም ሰለሞን ከዚህ ቀደም ተጠቅሟል የሚለኝ ነው። ስለዚህ 12 ጨምርበታለሁ። Continue ትሉታላችሁ። እዚህ ላይ continue ትሉታላችሁ። እንደምታዩት verification በኢሜይል ተልኮልኛል። እሷን ታስገባላችሁ። 8834 verify ኢሜይላችሁን verify ማድረግ ስላለባችሁ ማለት ነው። 8834 87 87 ይሄው password ኡን አስገብቻለሁ። ይሄው PayPal account ኤን ከፍቻለሁ ማለት ነው። በሚገባ PayPal account ኤን ከፍቻለሁ። እንደምታዩት ከአምስት ሶስት ሰጥቶኛል። ኢሜይሌን configure ማድረግ ነው የሚጠበቅብኝ። እንዲሁም app አውርጄ Play Store ላይ ወይም App Store ላይ አውርጄ ይሄንን account ማስገባት ይጠበቅብኛል። ከዛ ሁለት ይሰጠኛል። Credit card ምናምን በምታስገቡበት ጊዜ ደግሞ የተጨማሪ ይሰጣችኋል ማለት ነው። ይሄው የከፈትኩበት ኢሜይል እንዲሁም ስልክ ቁጥር ይሄው 95 ነው የሚጨርስ መጨረሻው 95። እንደምታዩት ስልክ ቁጥር ላሳያችሁ። እዚህ ላይ የከፈትኩበትን ስልክ ቁጥር ይሄው 95 ነው መጨረሻው። ይሄው temporary email ነው። እዚህ ላይ ደግሞ ኢሜይሉ ነው። ይሄው የከፈትኩበት ኢሜይል ማለት ነው። ስለዚህ ውድ ቻናል ቤተሰቡ እንደዚህ አድርጋችሁ በቀላሉ PayPal account መክፈት ትችላላችሁ። እዛው ላይ ኢሜይሉ መቀየር፣ ስልክ ቁጥሩ መቀየር ትችላላችሁ። እስኪ application ካወረድን በኋላ ኢሜይሉን እናስገባለን። እዚህ ላይ ኢሜይል እናስገባለን። እንደምታዩ ኮፒ እናደርግና እዚህ ላይ አምጥተን paste እናደርገዋለን። እዛ ስልክ ቁጥር password አስገቡ ነው የሚለን። አሁን ያስገባነውን password እናስገባለን ማለት save እናደርገዋለን። Get text ይላችኋል። ይሄን text የምታገኙት እዚሁ temporary email ውስጥ ገብታችሁ ነው። እዚህ ላይ ቪዲዮ እዩ ይላችኋል። ይህን ቪዲዮ ታያላችሁ። ካያችሁ በኋላ update SMS የሚለውን ስትነኩት ወደ ታይ እዚህ ላይ password verification password ያስገባላችኋል። 54 43 98 ስትሉት error okay፣ እንደገና እናስገባለን። 44 54 43 98 ነው።
እሱ next ስትሉት Face ID ያስገባል። ይሄው በቀጥታ ወደ application ኑ አስገብቶኛል ማለት ነው። እንዲሁ send ማድረግ ይችላል። ይሄው activation menu hold አልተደረገም እንደምታዩት። ወደ crypto መላክ ይችላል። ወደ Binance መላክ ይችላል። እንዲሁም ደግሞ ወደ ኢትዮጵያ ንግድ ባንክ እንዴት እንደምትልኩ ላሳያችሁ። ኢትዮጵያ ንግድ ባንክ ቅድም ያሳያችሁን ይሄንን agree ትሉታላችሁ። እዚህ ላይ አንድ ጊዜ agree ካላችሁት ከዛ በኋላ አይመጣባችሁም። Send to money የዩናይትድ ኪንግደም ነው የሚል፣ እኛ ግን የኢትዮጵያን እንመርጣለን። እዚህ ላይ የኢትዮጵያን ስንመርጥ እዚህ ላይ የምትፈልጉትን ስልክ ቁጥር አስገቡ ነው የሚል፣ እኛ ዩሮ የሚለውን እንመርጥና እዚህ ላይ የምትፈልጉትን መጠን መላክ የምትፈልጉትን መጠን ትመርጣላችሁ። Next ትሉታላችሁ። Next ካላችሁት በኋላ የምትመርጡትን account እኔ Bank of Abyssinia መርጣለሁ። የተለያዩ ባንኮች፣ ኦሮሚያ ባንክ፣ የተለያዩ ባንኮች አሉ። እሱን ትመርጣላችሁ። እዚህ ላይ account ቁጥራችሁን ታስገባላችሁ ማለት ነው። Account ቁጥራችሁን ካስገባችሁ በኋላ next ስትሉት ይሄ account በተከፈተበት ስማችሁን first name፣ last name፣ city ይላችኋል። እሱን በሚገባ ከሞላችሁ በኋላ send ስትሉት በቀላሉ ወደ ኢትዮጵያ ንግድ ባንክ በ24 ሰዓት ውስጥ ይልክላችኋል ማለት ነው። ውድ የቻናል ቤተሰቦች፣ ያልገባችሁ ነገር ካለ comment ላይ ያሳውቁኝ። ቪዲዮ ግልጽ ያልሆነ ካለ ማለት ነው። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ሰላማችሁ።